ሰላም ሰላም ሰላም። የእግዚአብሔር ምሕረትና ጸጋ ይብዛላችሁ። ጌታ የተባረከ ይሁን። ዛሬ ቀኑ መስከረም 12 2018 ነው። መልእክት አለኝ ለእናንተ ለአባቶቼ ልጆች፣ ለቅዱሳን፣ ለሚያምኑትም በጌታ ለምታምኑም ለማታምኑ እና ለእናንተ መልእክት አለኝ። በሐዘን ላላችሁ፣ በፍርሃት በጭንቀት ላላችሁ፣ ግራ ለገባችሁ እና በዚህ በሁለተኛ ቆሮንቶስ ምዕራፍ 4 ላይ ቁጥር 16 ስለዚህ ተስፋ አንቆርጥም ይላል ጳውሎስ። ተስፋ አንቆርጥም። ውጫዊ ሰውነታችን እየጠፋ ቢሄድ እንኳ ውስጣዊ ሰውነታችን ዕለት ዕለት ይታደሳል። ምክንያቱም ቀላል እና ጊዜያዊ የሆነው መከራችን ወደር የማይገኝለት ዘላለማዊ ክብር ያስገኝልናል። ስለዚህ ዓይናችን የሚያተኩረው በሚታየው ነገር ላይ ሳይሆን በማይታየው ላይ ነው። የሚታይ ጊዜያዊ ነው፣ የማይታየው ግን ዘላለማዊ ነው ይላል እና ጳውሎስ ተስፋ አንቆርጥም። ተስፋ የሚያስቆርጥ ነገር አለ። ብዙ መከራ አለ፣ ብዙ ሰልፍ አለ፣ ብዙ ዲያብሎስ ተስፋ እንድንቆርጥ ብዙ ነገር እያደረገ ነው። ግን እኛ በፍጹም ተስፋ አንቆርጥም። በፍጹም ተስፋ መቁረጥ የሚባል እኛ ጋር የለም እና ውጫዊ ሰውነታችን ላይ የሚደርሰው ነገር አላፊ ነው፣ ጊዜያዊ ነው፣ ቋሚ አይደለም እና ከኛ ጋር የሚቀጥል አይደለም። ውጫዊ ሰውነት ይሄ አካላችን ዕለት ዕለት የሚደክም ነው። የውስጥ ሰውነት ይላል እና ይሄ እግዚአብሔር በውስጣዊ ማንነታችን ላይ ዘላለማዊ ማንነታችን የውጭ ማንነታችን በሚደክም ጊዜ እየደከመ በሚሄድ ጊዜ የውስጥ ሰውነት ይላል። የውስጥ ሰውነት የዳነው ዳግም የተወለድንበት ያ ከእግዚአብሔር የተካፈልነው ነገራችን እሱ አይደክምም፣ እሱ አይታክትም፣ እሱ የሚቆም አይደለም እና ይሄ ጊዜያዊ ነው እና የውጭ መከራ አሁን እየገጠመን በዚህ ስጋችን ላይ የሚገጥመን መከራ ጊዜያዊ ነው፣ ቋሚ አይደለም እና ትኩረት የምናደርገው ነው ወሳኝ ነው የሚለው ጳውሎስ። ትኩረታችን በሚታይ ወይስ በማይታይ? የሚታይ አለ። ይሄ የገጠመን ሰልፍ፣ ጦርነት፣ ፍርሃት፣ ጭንቀት፣ ባዶነት፣ ተስፋ መቁረጥ፣ የገንዘብ ማጣት፣ የጤና ማጣት፣ ሌሎች ነገሮች የሚታዩ ናቸው። በመረጃ የቀረቡ ናቸው። በመረጃ ቀርበው የሚያስጨንቁ ናቸው። መከራዎቻችን ናቸው። የሚታዩ ናቸው። አድካሚ ናቸው። ጳውሎስ ይሄንን ነው የሚለን እና ምንድነው የሚለው? ተስፋ አንቆርጥም ይላል። በእውነት እግዚአብሔር አምላክ በዚህ እውነት ይባርካችሁ። ተስፋ አንቆርጥም። ለምን? እግዚአብሔር ከኛ ጋር ነው ያለው። የውጭ ሰውነት የምናየው ነገር አድካሚ ቢሆንም የምንሰማው ነገር በአምስቱ ስሜት ሕዋሳቶቻችን የደረስንባቸው የገጠሙ ነገሮች በጣም አስቸጋሪ ቢሆኑ እንኳን የማይጠፋ ማንነት እኛ ውስጥ አለ። በዚህ ሸክላ ውስጥ ክቡር ነገር አለ እና ዓይናችን በሚታየው ነገር አሁን በገጠመን በመረጃ ወደኛ በመጡ ነገሮች ላይ ልባችን አንጥልም። ይሄ እየገጠመን ያለው ነገር ጊዜያዊ ነው፣ ጊዜያዊ ነው፣ ዘላቂ አይደለም። የማይጠፋ ማንነት አለ። ከእግዚአብሔር ያገኘነው ማንነት አለ፣ ዘላለማዊ አለ ይለናል። ስለዚህ ዓይናችን ይላል የሚያተኩረው ዓይናችን ስል ሐሳባችን ማለቱ ነው። ሰው በዚህ ምድር ላይ ሲኖር እኮ ብዙ መከራ ይገጥመን የለ? ብዙ ከፍታና ዝቅታ እኮ በየቀኑ ይገጥመናል። ቢገጥመን መረጃ ሁሉ ተስፋ አስቆራጭ ነው አይደል? ግራ አጋቢ ነው አይደል? እና እግዚአብሔር ምን እያለን ነው? በምታየው ነገር ልባችሁን አትጣሉ። የሚታየው ነገር ሁሉ ቋሚ አይደለም፣ ፈራሽ ነው፣ ጠፊ ነው። አሁን የገጠመን ነገር ዘላቂ ላይ አይደለም፣ ዘላቂ ሆኖ አይቀጥልም። ምንም ነገር ከእግዚአብሔር ውጪ፣ እግዚአብሔር ከምለው፣ እግዚአብሔር ለእኛ ካየልን ውጪ ቋሚ አይደለም። ለምን? እግዚአብሔር ስለኛ የሚያስብ ነው። እግዚአብሔር አምላክ ከኛ ጋር አለ። እግዚአብሔር ከኛ ጋር ከሆነ ደግሞ ማን ነው የሚቃወመን? ማን ነው ስፍራ የሚያስለቅቀን? እግዚአብሔር ለገዛ ልጁ ሳይራራ ልጁን ከሰጠ በዚህ መከራ ውስጥ ማን ነው ከዚህ ከፍታ የሚያወርደን? እግዚአብሔር ከሰጠን position ላይ አይናችንን ከእምነት ላይ፣ ከክርስቶስ ላይ፣ በተሰቀለው፣ በተቀበረው፣ በተነሳው፣ ወደ ሰማይ ባረገው፣ በአባቱ ቀኝ በተቀመጠው፣ አሁን ለእኛ አማላጅና ለእኛ ጠበቃ፣ በእኛና በእግዚአብሔር መካከል መካከለኛ በሆነው ላይ አይናችን ልባችንን እንጣል። ተስፋ አታድርጉ። ምንም ነገር ይለወጣል፣ ይቆማል እና ጊዜያዊ ናቸው፣ ቋሚ አይደሉም። የሚደፈራርሱ ነገር የጤና ችግር ሊሆን ይችላል፣ ቋሚ አይደለም። የገንዘብ ማጣት ችግር፣ የቤተሰብ ችግር፣ የኑሮ ችግር፣ ልዩ ልዩ ችግሮች ምድራችንን ይገጥሙታል። ስለዚህ ጳውሎስ ምን እያለን ነው? ተስፋ አንቆርጥም። አማኝ የእግዚአብሔር ሰው ተስፋ አይቆርጥም። ተስፋ አይቆረጥም። እግዚአብሔር በፍጹም ተስፋ እንድንቆርጥ አይፈቅድም። ተስፋ አንቆርጥም። ይሄ የሚታየው ምንድን ነው? ጊዜያዊ ነው። ተስፋ አትቁረጡ። አይናችሁን ከክርስቶስ ላይ አታንሱ። ጊዜያዊ ነገር ስለሆነ በጊዜያዊ ነገር ላይ ልባችሁን አትጣሉ። እግዚአብሔር ከእናንተ ጋር አለ። አይናችሁን በማይረባ ነገር፣ ቋሚ ባልሆነ ነገር ላይ አትጣሉ። ልባችሁ በምንም ላይ አይውደቅ። ጳውሎስ ምን እያለን ነው? ውጫዊ ሰውነት እየጠፋ ቢሄድ እንኳ ውስጣዊ ሰውነት ዕለት ዕለት ይታደሳል። ምክንያቱም ቀላል ጊዜያዊ የሆነው መከራችን ይላል። አቤት ጌታ! አንደኛ መከራ በእግዚአብሔር ዓይን ስታዩት፣ በእግዚአብሔር መንፈስ ስታዩት፣ እንደ እግዚአብሔር ዓይናችሁን እግዚአብሔር ዓይናችሁን ከፍቶ ስታዩት መከራ ቀላል ነው ይላል። መከራ ጊዜያዊ ነው ይላል። ሮሜ ምዕራፍ 8 ቁጥር 18 ላይ እየደረሰብኝ ያለው መከራ ይላል ጳውሎስ ከሚጠብቀኝ ክብር፣ እግዚአብሔር ለእኔ ካዘጋጀው ከዛ ታላቅ ክብር ጋር በምመዝንበት ጊዜ ይሄ እየገጠመኝ ያለው መከራ ተራ ነው ይላል። ዓይናችሁን በሚታየው ነገር ላይ አታድርጉ። ልባችሁ በመረጃ በቀረበላችሁ በበሽታችሁ ላይ፣ ይህ ጊዜያዊ ነው። እግዚአብሔር ከእናንተ ጋር አለ። የውስጥ ሰውነታችሁን አድሱ፣ እሱ ላይ ትኩረት አድርጉ። እና ምን እያለን ነው? ምክንያቱም ቀላልና ጊዜያዊ የሆነው መከራ ወደር የማይገኝለት ዘላለማዊ ክብር፣ ጌታ ይባረክ፣ ያስገኝልናል። ይሄ መከራ ይሄ ጊዜያዊ፣ አንደኛ ጊዜያዊ ነው፣ ሁለት ቀላል ነው። ሃሌሉያ! ጊዜያዊ ነው መከራ ጊዜያዊ። ቀላል የሚሆነው ደግሞ ከእግዚአብሔር ጋር ስለሆናችሁ ነው። ዓለም እኮ ተስፋ ትቆርጥና አንገቷ ለገመድ አይደለም የምትለው። ጌታ እንዲህ አለ፣ በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ እኔ ዓለምን አሸንፊያለሁ። ዓለምን ደግሞ የሚያሸንፈው እምነታችን ነው አለ ጌታ ዮሐንስ። ከእግዚአብሔር ከተወለዳችሁ ዓለምን ታሸንፋላችሁ። ዓለምን ደግሞ የሚያሸንፈው ምናችን ነው? በክርስቶስ ላይ ያለን እምነት ነው። እና ይሄ መከራ አሁን እየገጠመ መከራ በደንብ እነግርሃለሁ ወንድሜ እህቴ፣ ቀላል ነው አንደኛ፣ ሁለተኛ ጊዜያዊ ነው። ስለዚህ በሚታየው በዚህ ዓለም ላይ፣ በዚህ በገጠመ ነገር ላይ፣ ይሄ በመረጃ በተገለጠው ነገር ላይ ልብህን አትጣል፣ ልብሽን አትጣይ። ምክንያቱም እግዚአብሔር ምን እያለሽ ነው በቃሉ? ጊዜያዊና ቀላል ነው፣ ያልፋል። ወደር የማይገኝለት ክብር ይጠብቅሃል፣ ሞገስ ይጠብቅሃል፣ መንግስት ይጠብቅሃል። እዚህም ምድር ላይ ለገጠመ ችግር ብቻህን አትወጣውም። እሳት ውስጥ ብታልፍ እግዚአብሔር ከአንተ ጋር አለ፣ እሳቱ አያቃጥልም። ውሃ ውስጥ ብትሄድ እግዚአብሔር ከአንተ ጋር ስለሆነ ውሃውም አያቃጥልም፣ ነበልባሉም አይፈጅም። የእስራኤል ቅዱስ እግዚአብሔር ያ ታላቁ ያህዌ ጀሆቫ ከአንቺ ጋር ስለሆነ ከአንተ ቀላል የሆነ ነገር ላይ ልብህን አትጣል። በሚታየው ነገር ልብሽን አትጣይ፣ ልብህን አትጣል። ዘላለማዊ የሆነ ነገር ላይ አስብ፣ የሚጠብቅህን ክብር። እሱን ስታስብ እዚህ ዓለም ላይ ያለውን መከራ እንደ ተራ ትቆጥረዋለህ። ተራ ይሆንባችኋል። እግዚአብሔር አምላክ የተመሰገነ ይሁን። ዓይናችሁን አንሱ፣ ክርስቶስን እዩ። የሃይማኖታችሁ መሪ ሐዋርያ ሊቀ ካህናት ኢየሱስን ተመልከቱ። ዓይናችሁ በመከራ ላይ፣ ዓይናችሁ በገጠመ challenge ላይ አይሁን። በጌታ በኢየሱስ ክርስቶስ ስም በውስጥ ሰውነታችሁ ጠንክሩ፣ ጎልምሱ፣ በርቱ። አይ እግዚአብሔር ከአንተ ጋር አለ። አትጠፋ፣ አትጠፊ። በጌታ በኢየሱስ ስም ዓይናችሁ ይብራላችሁ። እግዚአብሔር ዓይናችሁን ያብራላችሁ። በኢየሱስ ስም ይሳካላችሁ። ነገራችሁ ይከናወን፣ ይከናወንላችሁ። ጨለማ ከፊታችሁ ዞር ይበል። የእግዚአብሔር እጅ በእናንተ ላይ ትሁን። በጌታ በኢየሱስ ስም ከፍ ብላችሁ ብረሩ። የዘላለም አምላክ እግዚአብሔር አመሰግንሃለሁ። ከጊዜያዊ ነገር እግዚአብሔር ይለያችሁ።